126ኛው የአድዋ ድል በዓል በመላ ኢትዮጵያ በተለያዩ ዝግጅቶች ዛሬ ተከብሮ ውሏል። በዓሉ በተለይም በአዲስ አበባ ከተማ በዳግማዊ ምኒልክ አደባባይና በአድዋ ድልድይ በተለያዩ ዝግጅቶች ተከብሯል። በአከባበር ስነ ስርዓቱ ላይ ተገኝተው ንግግር ያደረጉት የኢፌዴሪ ፕሬዝደንት ሳህለወርቅ ዘውዴ የነጻነት ዋጋ የሚለካው ነጻነት የተነፈጋቸው ሀገሮችን ታሪክ ስንመረምር ነው። አድዋ ለእኛ ብቻ ሳይሆን በጭቆና ውስጥ ለነበሩ ጥቁር ሕዝቦች የነጻነት ምልክት ነው ብለዋል።
የነጻነት ዋጋ የሚለካው ነጻነት የተነፈጋቸውን አገሮች ታሪክ ስንመረምር ነው። እንደ ሀገር እንደ ሕዝብ ኮርተን ደረታችንን ሞልተን የምንቀርበው ለእኛ ብቻ ሳይሆን ለተጨቆኑ ሕዝቦች ሁሉ ወራሪን ቅኝ ገዥነትን ማሸነፍ ይቻላል የሚለውን ለማስተላለፍ በመቻላችን ነው። ወደድንም ጠላንም የአድዋ በዓል የሌላው ሕዝቦችም አኩሪ ታሪካችን ለእኛ ደግሞ ቀዳሚውን ቦታ የሚይዝ ነው። ይህንን የፈጸመው ከ126 ዓመት በፊት የነበረ ትውልድ ነው። ይህ እንዲፈጸም ያደረገው በማንኛውም የውጊያ ታሪክ እንደሚታየው ሁሉ በወቅቱ በነበረው መንግስትና በነበሩት መሪ አስተባባሪነት ነው።
እንደ ሀገር መቆምና ማደግ የምንችለው በዋናነት መሰረታችንን ማጠናከር ስንችል ነው ያሉት ፕሬዝደንት ሳህለወርቅ ለዚህም በታሪኮቻችን ላይ የጋራ መግባባት መፍጠር ይኖርብናል ብለዋል።
ዛሬ አገራችን ያለችበት ወቅት ወሳኝ ወቅት ነው። እንደ ሀገር ለማደግ ለመዳበር የምንችለው መሰረታችንን ስናጠናክር ነው። ታሪካችን ላይ የጋራ መግባባት ሲኖረን ነው። ታሪክ ለታሪክ ጸሐፊዎች፣ ተመራማሪዎች ስንተው ነው። ታሪክን ለጊዜያዊ ጉዳይ ብቻ የምንጠቀምበት ሳይሆን ሲቀር ነው። ታሪኩን በታሪክ እንዳየነው ታሪኩን ያልተጋፈጠ ሕዝብ፣ ፊት ለፊት ቆሞ ያላየው ሕዝብ የወደፊት ሀገሪትን በጽኑ መሰረት ላይ ለመገንባት አስቸጋሪ ያደርገዋል።
ባለፉት ወራት በሀገራችን በነበረው ጦርነት ትውልዱ ብዙ ከፍሏል ያሉት ፕሬዝደንቷ ከዚህ ለመውጣት የአድዋን መንፈስና ቅርስ በዕለት ተዕለት ስራችን ውስጥ ተግባራዊ ማድረግ ይጠበቅብናል ብለዋል።
ዛሬ የሚገኘው የእኛ ትውልድ ብዙ ከፍሏል። ባለፉት ወራት ያየነው ይህንን ነው የሚያሳየው። መሆን የሌለበት ነው የተከሰተው። ከዚህ የምንወጣው ከዚህ ጥሩ ትምህርት ወስደን ነው፣ እንዳይደገም በማድረግ ነው። ግድግዳው ላይ የተጻፈውን ጽሑፍ በቅጡ በማንበብ ነው፣ በመተባበር ነው፣ በመግባባት ነው፣ በመናበብ ነው። ከሁሉ በላይ የአድዋ መንፈስና የአድዋ ቅርስን የአድዋ የምንወርሰውን በየዕለት ተዕለት ስራችን ተግባራዊ ስናደርገው ነው። ይሄ ለረጅም ጊዜ እይታ ይዘን ስንነሳ ነው። ኢትዮጵያን በዓለም ለዓለም ማሳየት ያለብን ከዚህ ከአድዋ ከያዝነው እሴት ጋር አያይዘን ነው። በመከፋፈል አይደለም፣ እርስ በርስ በመዋጋት አይደለም። ይሄ በጥንቃቄ ይዘን መሄድ ያለብን ነው። ለምን ታሪክ ይመዘግባል ይሄን ሁሉ እኛ ብንወድም ባንወድም። ስለዚህ አሁንም የአድዋ መንፈስና የአድዋ ቅርስ በሁላችን ውስጥ ማደር አለበት። ይህንን ይዘን ነው ኢትዮጵያን መገንባት የምንችለው።
በታላቁ የህዳሴ ግድብ ግንባታ አሁን የደረስንበት ደረጃ ለአንድ ዓላማና ግብ በጋራ ከተባበርን ማድረግና መፈጸም እንደምንችል ምስክር በመሆኑ በቀጣይም የአድዋን ገድል በመድገም ኢትዮጵያን ወደ ተሻለ ደረጃ ለማድረስ ሁሉም እንዲረባረብ ፕሬዝደንት ሳህለወርቅ ዘውዴ ጥሪ አቅርበዋል።
ቀጣዩ ክተት መሆን ያለበት ኋላ ቀርነት ላይ ነው፣ ድህነት ላይ ነው። ይህንን ሁላችንም መተባበር አለብን። የክተት ትርጉሙ የህዳሴ ግድብ ታላቁ የህዳሴ ግድብ የደረስንበት ደረጃ ምስክርነት ነው። ህዝቡ ለአንድ ዓላማ ለአንድ ግብ ኢትዮጵያን ወደ ተሻለ ደረጃ ለማድረስ የምናደርገው ጥረት ላይ ሁላችንም ከተባበርን የሚበግረን ነገር እንደሌለ አሳይተናል እና በድጋሚ በአድዋ ላይ፣ በታላቁ ህዳሴ ግድብ ላይ ያሳየነውን ገድል አገራችንን ከኋላ ቀርነት፣ ከችግር እንድናወጣ ሁላችንም እንድንተባበር በዚህ ቀን ጥሪዬን ለማቅረብ እፈልጋለሁ።